ደህና ናችሁ? እንዴት ናችሁ? ዛሬ ሰብሳራ Family Service ነው ይህንን ፕሮግራም ስፖንሰር ያደረገኝ። Like share ብያለ ምንም እኔ በስፖንሰር ነው ስራ የምንሰራው። ይሄ ድርጅት ይህንን ፕሮግራሜን ስፖንሰር አድርጎኛል። ሰብሳራ Family Service ይባላል። ይኸው አድራሻው እዚህ ላይ ነው ያለው። እንደምታውቁት እኔ መሰረቴን አልረሳም። መሰረቴ ደግሞ HIV AIDS ነው። አሜሪካ አበል ከፍሎ ያስመጣኝ። እንደ ሰው ገብርኤል ተስዬ ወይም ታምራት ገለታ ጋር ሄጄ ወይም church ውስጥ ጸሎት ተጸልዮልኝ ሳይሆን እድሜ ለኤችአይቪዬ፣ ኤችአይቪዬ ነች እኔን አሜሪካ አበል ተከፍሎኝ ሆቴል ተይዞልኝ እንደ ፕሮፌሰር፣ ፕሮፌሰሮች እንኳን ጠፍቶ ነው የመጡት። ፕሮፌሰር አሜሪካ ሲመጣ ጠፍቶ ነው የሚመጣው። እኔ ግን ከፕሮፌሰር በላይ ደብዳቤ ተልኮልኝ በክብር እንግድነት በአሜሪካ ፕሬዝዳንት PEPFAR Hero ብዬ ተሸልሜ ነው አሜሪካ የመጣሁትና ይህንን ወግና ክብር የሰጠችኝ HIV AIDS ናት። እኛ ውለታ አንረሳም። የሰው ውለታ ስለማንበላ HIV AIDS ን እያመሰገንኩ ቫይረሱ በደማቸው ያለ ሰዎች ወገኖችን የሚንከባከብ፣ አሃ ባሰብኝ እንዴ? ኧረ ሊብስብኝ ነው። አሳለኝ አሳለኝ አሳለኝ። አይ ኮሮና ነው እንጂ HIV አያስልም። ሰብሳራ Family Service ይባላል። University Avenue ላይ ነው ያለው። 2395 ላይ ነው። ቢሮ ቁጥራቸው 200 ነው። ሴንት ፖል ውስጥ ነው የሚገኘው። ስልክ ቁጥራቸው 651-644-3983 እና እንደገና 763-228-2112 ነው። እዚህ ደውላችሁ መልካም አገልግሎት ታገኛላችሁ። ይህንን ፕሮግራሜን like እና share ሳይሆን ስፖንሰር ያደረገኝ ይሄ ድርጅት ነው። እድሜ ለHIV AIDS። ዘና ብለን ነው የምናወራው እኛ። እንደኔ ከፈለጋችሁ ድምፅ የለም፣ ፋሲል መኮንን ድምፅ የለም። ፋሲል መኮንን ድምፅ አለ ካሉ ሌሎቹ block ነው ማድረግ፣ block ነው ማድረግ። አንተን ካልተሰማ አላውቅም። ስለዚህ ይሄ የዛሬ ፕሮግራሜ በሰብሳራ Family Service በዚህ ድርጅት ነው ስፖንሰር የተደረግኩት እና እኔ እባካችሁ sticker ግዙ፣ sticker ግዙ፣ እንትን ግዙ ምናምን አለምናችሁም። Share ባታረጉ ጥርግ በሉ ከ room ኤ ውስጥ እንደው የምትፈልጉ ማን ይለምናቸዋል? ስለዚህ የዛሬ ድርጅቴ በዚህ ድርጅት ነው። የዛሬ እኛ በስፖንሰር ነው። ድሮም ወደ ኢትዮጵያ የመጣ ነው በስፖንሰር ነው። አሁንም በስፖንሰር ነው የመጣ ነው። ስለዚህ በስፖንሰር ነው የምንሰራው ማለት ነው። እሺ፣ ዋና ወደ ገደለው እንገባና ሁለት መሴጆች አሉ። ከዛ በፊት ግን እውነት እንናገራለን ስለ ቤተ ክርስቲያናችን። ስለ ቤተ ክርስቲያናችን እውነት እንናገራለን። አባ ማትያስ ቤተ ክርስቲያኔ በቅኝ ገዢ ተገዝታለች እንድትሰሙልኝ ብለዋል። የአባ ማትያስን መልእክት ለማድረስ ስለምገደድ እንደ አንድ ኦርቶዶክስ እምነት ተከታይነቴ አባ ማትያስ ቤተ ክርስቲያና በቅኝ ግዛት ተገዝታብኛለች ስሙኝ ብለዋል። ነገሮች ቢቆዩም እውነት ከሆነ እንሰማቸዋለን ማለት ነው። አባ ማትያስ ምን ብለው ነበረ ብለን ስንጠይቅ አባ ማትያስ ቤተ ክርስቲያኔ በቅኝ ግዛት ተይዛብኛለችና እባካችሁ ስሙኝ ብለው ነበር። እንስማቸው አባ ማትያስን። እነ ሐና ከድራማ ከኢቢኤስ ስትባረር በመስቀሌ ምክንያት ነው የተባረርኩት ብላ ጃልሜዳ ሄዳ ቀረጻ ያደረገችው አሁን በዘመድኩን በቀለ አመካይነት በነ ሀብታሙ አያሌው አመካይነት ስፖንሰር ተደርጋ ጎዳና ተዳዳሪዎችን ሰብስባ አባቶች እነ እከሌን ካላበረራችሁ፣ አባቶች እነ እከሌን ካላሰደዳችሁ፣ አባቶች እነ እከሌን ካላስነሳችሁ እስከ ዓለም አቀፉ ፍርድ ቤት እንሄዳለን ያለችው አባ ማትያስ በግልጽ ይናገራሉ። ቆይ ላሰማችሁ። አባ ማትያስ
ተይዛለች።
እውነት ነው። በዛሬ በትክክል አባ።
በቅኝ ግዛት ተይዛለች። ማወቅ አለባችሁ፣ መረዳት አለባችሁ።
መረዳት አለባችሁ።
በኋላ አልሰማንም አላየንም
እንዳትሉ።
ማን ነው ቅኝ ገዢው?
ቀኝ ገዢው ማን ነው?
አንድ ማህበር።
አንድ ማህበር፣ የሚታወቅ ሌባው ማህበር።
የቅኝ ግዛት ወደ ቅኝ ግዛት የተዳረገችው በገንዘብ፣ በራስዋ ገንዘብ፣ በራስዋ ገንዘብ፣ ከራስዋ በተሰበሰበ ገንዘብ በቅኝ ግዛት እንድትገዛ አድርጓታል። አዎ፣ ይሄ ከዚህ የባሰ ክፉ ነገር የለም።
የለም። ትክክል ነው አባ፣ እኔ ደግፎታለሁ።
ክርስቲያናችን ቅዱስ ጳውሎስ ጌታችን ኢየሱስ ክርስቶስ በራእይ ለቅዱስ ጳውሎስ
ተናገሩ ብሏል።
እኔ እናገራለሁ።
ተናገሩ፣ እኔ የምናገራለሁ አባ።
አለማዋሉ የእናንተ ጉዳይ ነው። እኔ ግን ከራሴ አወርዳለሁ ይህን ጉዳይ፣ ከራሴ አወርዳለሁ ይህን ጉዳይ። አዎ፣ ይህ ነገር ቤተ ክርስቲያናችን መብቷ፣ ክብሯ፣ ሀብቷ ሁሉ ተወስደዋል።
እውነት ነው። በማህበረ ቅዱሳን ተሰርቋል።
ብትወዱም ባትወዱም ተወስደዋል።
እውነት ነው።
ክብሯ ተነፍጓል።
እውነት ነው።
ተወስደዋል።
እውነት ነው።
ገንዘቧ፣ ንብረቷ። አባ ማትያስ አላበደም።
አላበዱም ዛሬ።
አዎ፣ መልእክቱን እያስተላለፈ ነው ያለው። መልእክቴን እያስተላለፍኩ ነው ያለሁት ለእናንተ።
ታዲያ ይህን ሰምታችኋል።
ስለዚህ ይህን መልእክት በጸጋ ተቀበሉልኝ ብዬ እማጸናችኋለሁ።
ሰምታችኋል አይደለ? ቤተ ክርስቲያናችን በነሃና በነ መርጌታ አብን ካድሬዎች፣ በነ ዘመድኩን በቀለ፣ በነ ሀብታሙ አያሌ በቅኝ ግዛት ተገዝታለች ቤተ ክርስቲያናችን። እኔ አይደለሁም ያልኩት፣ አባ ማቲያስ ነው ያሉት። በማህበረ ቅዱሳን፣ በማ ባለቦቹ፣ በማ በገንዘብ ዘራፊዎቹ፣ በማ በውሸታሞቹ፣ በማ በነሃና ቤተ ክርስቲያናችን የፖለቲካ መሸቀጫ ማዕከል ሆናለች። ቤተ ክርስቲያናችን አባቶች ሳይሆን የሚያስተዳድሯት ፖለቲከኞች ናቸው። ቤተ ክርስቲያናችን እነ ባላንደራስ ካድሬዎች ናቸው የሚያስተዳድሩት። ቤተ ክርስቲያናችን ሌቦች ተሰስገውባታል። እኔ አይደለሁም ያልኩት፣ አባ ማቲያስ ነው ያሉት። ስሙ ስሙኝ ስላሉ ነው። አሰሙልኝ ድምፄን፣ አሰሙልኝ ድምፄን አሰሙልኝ ስላሉ።
በቅኝ ግዛት ተይዛለች። በቅኝ ገዢዎች ተይዛለች ቤተክርስቲያናችን። አዎ፣ በቅኝ ግዛት ተይዛለች። ማወቅ አለባችሁ፣ መረዳት አለባችሁ።
ስሙ።
በኋላ አልሰማንም አላየንም እንዳትሉ።
እንዳትሉ። እኔም ለዚህ ነው የምናገረው።
ማን ነው ቅኝ
ማን ነው ቀኝ ገዢ የያዛት ቤተ ክርስቲያን?
ማህበር።
አንድ ማህበር፣ ማህበረ ቅዱሳን።
ለምንድን ነው የቅኝ ግዛት ወደ ቅኝ ግዛት የተዳረገችው?
ለምን? በገንዘብ፣ በራሷ ገንዘብ።
በራሷ ገንዘብ፣
አዎ፣ ሌባ ሁሉ እዛ ገብቷል።
ከራሷ በተሰበሰበ በቅኝ ግዛት እንድትገዛ አድርጓታል።
ሌባ ሁሉ እዛ ገብቷል።
አዎ።
እናገራለሁ።
ከዚህ የባሰ ክፉ ነገር የለም።
የለም አባ።
ቤተ ክርስቲያናችን እንግዲህ መቼም ቅዱስ ጳውሎስ ጌታችን ኢየሱስ ክርስቶስ በራእይ ለቅዱስ ጳውሎስ ንግር ወኢታርምም ነው ያለ።
እውነት ነው።
እናገራለሁ።
ተናገሩ አባ።
በስራ ላይ መዋል አለማዋሉ የእናንተ ጉዳይ ነው።
አሀ፣ እኔም እንደዛ ነው።
ከራሴ አወርዳለሁ ይህን ጉዳይ፣ ከራሴ አወርዳለሁ ይህን ጉዳይ። አዎ፣ ይህ ነገር ቤተ ክርስቲያናችን መብቷ፣ ክብሯ፣ ሀብቷ ሁሉ ተወስደዋል። ብትወዱም ባትወዱም
በቃ ማህበረ ቅዱሳን ሌባ መሆኑን ዘራፊ መሆኑን።
መብቷ ተወስደዋል። አባ ማትያስ አላበደም።
ሄሌንዬ ተንፍሽ እስኪ።
ሰላም ነው።
እንዴት ነሽ?
አንድ ጥያቄ ልጠይቅህ።
እሺ ጠይቂኝ።
የፓትርያርኩን ንግግር ሰማህ አይደል?
አዎ እያሰማሁት ነው።
እንዴ ኦንላይን ላይ ነው እንዴ?
አዎ። Okay፣ እሺ፣ በኋላ ደውይ። Okay፣ እኔ ልታወራ መስሎኝ ነበር ያስገባኋት። አባ ማቲያስ ቤተ ክርስቲያናችን በማህበረ ቅዱሳን እንደ ቤተ ክርስቲያን hijack እንደተደረገች፣ አባቶች ቤተ ክርስቲያን እንደማይመሩ፣ እነ ሐና ቤተ ክርስቲያን እንደሚመሩ፣ እነ ዘመድኩን በቀለ ቤተ ክርስቲያን እንደሚመሩ፣ ማህበረ ቅዱሳን ቤተ ክርስቲያኗን እየዘረፉ እንደሆኑ አባ ማትያስ ነግሮናል። እነ ሐና መስቀሌ ምክንያት ነው ከኢቢኤስ የተባረርኩት ብላ የፖለቲካ ንግዷን ሰርታ ወደ ቤተ ክርስቲያን ስትጠጋ ቤተ ክርስቲያን የመዝረፊያ ማዕከል እንደሆነ በደንብ ስለሚረዱ ነው። እነ መርጌታ እየዬ በአባይ ሚዲያ ላይ ኦሮሞን ሲሰድብ፣ ኦሮሞ ላይ ሲያቀረሽ የሚውለው ቤተ ክርስቲያን ጋር ሲመጣ ደግሞ መስቀል ተሸክሞ ቤተ ክርስቲያናችን ላይ መንግስት እጅ አውጡ የሚሉ፣ እነ ዘመድኩን በቀለ ለገዳማት እያሉ ባነር የሚያሳትሙ፣ ለመፎክር ባናር የሚያሰሩ፣ ገዳማት ውስጥ ሰዎች ተርበዋል እያሉ ገንዘብ እያሰባሰቡ የፖለቲካ ቁማር የሚጫወቱ የባላንደራስ አባላቶችና አብኖች፣ የአማራ ዘረኞች በሙሉ ቤተክርስቲያን ውስጥ ተጠቅጥቋል። ይህንን ማህበረ ቅዱሳንን ሴል ተጠቅመው እየሰሩ መሆኑን አባ ማትያስ ቤተ ክርስቲያን ከአቅማችን በላይ ተቀምተናል በማህበረ ቅዱሳን ብሎ አረጋግጠውልናል። ማህበረ ቅዱሳን ከአባቶች ላይ እጃችሁን አንሱ። አባቶች በመግለጫ ሳይሆን አገር የሚመሩት በመንፈስ ቅዱስ ነው የሚመሩት። መግለጫ ለአባቶች የሚሰጡ የማህበረ ቅዱሳን ሌቦች ከቤተ ክርስቲያናችን ላይ እጃችሁን አንሱ። አሜሪካ ከሀገሬ ላይ እጅሽን አንሺ። ማህበረ ቅዱሳን ከኦርቶዶክስ ቤተ ክርስቲያን ላይ እጃችሁን አንሱ። አሜሪካ ከሀገሬ ላይ እጅሽን አንሺ። ማህበረ ቅዱሳን ከቤተ ክርስቲያኔ ላይ እጃችሁን አንሱ። አንሱ፣ አንሱ፣ አንሱ። ይህንን አስተላልፉልኝ። እናገራለሁ፣ እስከምሞት እናገራለሁ እንደ አባ ማትያስ። ይህን topic በዚሁ ተውና ወደሚቀጥለው topic ልሻገር። ለኢትዮጵያ የሀገር መከላከያ ሰራዊት መልእክት አለኝ። ትናንትና ስለገደልከን ጠልተንሃል፣ ጮኸንብሃል፣ ሰድበንሃል። የወያኔ ተላላኪ የሆነ ህዝብ ላይ ስለተኮስክ ኡኡ ብለን ተቃውመናል። ዛሬ ሞታል፣ ተገለሃል፣ ታርደሃል። ዛሬ መብትህን ማስከበር ያንተ ድርሻ ነው። እሳት ታጥቀሃል። አትግደለን ነው ያለው እንጂ ሙት አላልንህም፣ ታረድም አላልንህም፣ ጥፋም አላልንህም። ምክንያቱም አገር የምትከበረው በአንተ ነው። አገር ታጥራ ያለችው በአንተ ነው። ዛሬ አንተ ስትታረድ ያላለቀሱ፣ አንተ መታረድህን ያልከፋቸው፣ አሜሪካ ማዕቀብ ስትጥል ጮቤ የረገጡ ሰዎች በአንተ ሞት የሚቀልዱ ነውና እሳት ታጥቃል፣ መብትን አስከብር። ትናንትና የተቃወምን ወገንህ ላይ አትተኩስ፣ ወታደሩ አፈሙዙን ዝቅ አድርጎ ወገንህ ነው አትተኩስበት፣ ባዶ እጁን ነው የሚጮኸው ብለን የጮህነው ተኩሰህ ስለገደልክ ነው። ዛሬ ደግሞ ከጀርባ ታርደሃል፣ ተክደሃል። እጅህን መሳሪያ አዘቅዝቀህ ህዝብን ለምነሃል። ለሀገርህ ህዝቦች ክብር ሰጥተሃል። ትናንት ወታደሩ አፈሙዝን ዝቅ አድርገው ስንል ጮኸናል። ወገንህ ላይ አትተኩስ ብለናል። ባዶ እጁን ነው የሚጮኸው አትተኩስ ወታደሩ ብሎ ይሁኔ በላይ አቀንቅሏል። ዘፋኞች በዘፈን ጠይቀዋል። ገጣሚዎች በግጥም ጠይቀዋል። ያንን ቀይረህ ዛሬ ለህዝቤ ላይ አልተኩስም ስል ህዝብ ከጀርባ አርዶሃል፣ ተክደሃል። በአንተ ሞት የሚቀልድ ባንዳ አገር ቤትም ውጭም አለ። አፈሙዝን ከፍ አድርገው፣ ጠላት ላይ አነጣጥረው። ስለተካድክ አንተ ላይ የሚቀልድ ራስን ስታስከብር ነው አገሬን የምታስከብረው። አንተ ስትታረድ ያላመመው አገር፣ አንተ መሞት ያልቆጨው ኢትዮጵያዊ፣ አንተ እሱ በሰላም ተኝቶ እቤት ውስጥ እንዲያድር አትፍቀድለት፣ አትፍቀድለት። ልዩ ክፍያ ከፍሎ አይደለም። ከኢትዮጵያ ዜጋ በላይ ኖረህ አይደለም። ልጆች ልዩ ህይወት አሜሪካ ተምሮ አይደለም። የተለየ ኢትዮጵያዊ ድርሻ ተሰጥቶ አይደለም። የማይተካ ህይወትን የሰጠው ለሀገር ነው። የሀገር ዜጋ ግን በአንተ ሞት ሲቀልድብህ ዝቅ ያረከውን አፈሙዝ ጠላትም ምንጊዜም ጠላት ነው። አስቀድሞ መረሸን አሾክሻኪውን ነው የሚለውን ህግ ተከተል። እኔ military ነው ያመኛል። እኔ ለሀገሬ የቆሰልኩት የተለየ ክብር አልተሰጠኝም፣ ውርደት እንጂ። ኦነግ ነህ ተብዬ ተባረርኩ እንጂ። ኢትዮ ኤርትራ ላይ ቆስዬ ተማርኬ ለሀገሬ ስሰቃይ ስመለስ ኦነግ ነህ ተብዬ ነው የተባረርኩት። አንተ በደም የሚቀልደው አፈሙዝህን ይዘ በፌስቡክ እና በዩቱብ በአንተ ሬሳ ላይ የሚቀልደውን ራስን አስከብር። ትናንትና የተቃወምንህ ወገንህ ላይ ስለተኮስክ ነው። ዛሬ ግን ወገን ከጀርባ አርዶዋል። ዝቅ ያረከውን አፈሙዝን ከፍ አድርገው፣ ራስን አስከብር። አገር ቤት ይሁን አገር ውጭ አንተ ላይ ቀልዶ የሚመጣባት የሚኖርባት ኢትዮጵያ የለም። እሱ በሰላም በልቶ ጠጥቶ ልጆቹን አቅፎ ሲተኛ አንተ ድንጋይ ተንተርሰ የተኛው የተለየ ክፍያ ተከፍሎ አይደለም። መጀመሪያ የራስን ክብር ስታስከብር አገርህን ታስከብራለህ፣ ህዝብም ያከብራል። መደራደርም ማጎንበስም የለብህም። የአሜሪካ መንግስት መከላከያችን ከጀርባ እንደ ከብት ሲታረድ ዝም ያለ ወያኔ ከተደመሰሰችበት በኋላ ማዕቀብ ለምን ጣለ? ጦርነቱን ራሱ ከግብፅና ከሱዳን ጋር ሆኖ መከላከያውን እረዱ ብሎ ትእዛዝ ስለተሰጠበት። ለምን ያ ለምን ተደረገ? ሂዱ፣ አርዱ፣ ረሽኑ፣ ተቆጣጠሩ፣ እኛ ከጀርባችን ነን። እናንተ መሰረተ ልማት አፍርሱ፣ አባይ ግድብን ደርምሱ፣ እኛ ወደ ማዕከላዊ መንግስት ስትመጡ undercover ድጋፍ እንሰጣቸዋለን ተብሎ ድጋፍ ተሰጥቶላቸው ያልተሳካላቸው ሰዎች ጠላቶቻችን ከተቀበሩ በኋላ ሊያንበረክኩን ይፈልጋሉ። ትናንትና ለምንድን ነው አሜሪካ በር ላይ ስንንከባለል የነበረው? ሰራዊቱን አስታጥቀ አታስገድለን ብለን ነው አሜሪካ ላይ ጮህ ነው። ዋናው የመከላከያ ባጀት ከአሜሪካ ነበረ ድጋፍ የሚሰጠው። የመከላከያ ባጀት ዋናው የመከላከያ ባጀት ከአሜሪካ ነበረ የሚሰጠው። መከላከያው ደግሞ ሲቪል ይገል ነበረ። 700 ህዝብ በኢሬቻ ላይ የረሸነው መከላከያ ነው። መከላከያ ወገን ነው አትተኩስ፣ አፈሙዙን ዝቅ አድርጎ ባዶ እጁን ነው የሚጮኸው ብለን የጮህ ነው አሜሪካ ፊት ለፊት በሰጠችን በምትሰጠው ባጀት ወታደሩ ወገኑን ስለገደለ ነው አሜሪካን በር ላይ ጮህ ነው። ዛሬ ግን ወታደር ነው የተገደለው። ወታደር እንዲገደል ስለማንፈቅድ ነው አሁን ደግሞ የምንጮኸው። ምክንያት ስላለን ነው የምንጮኸው። ትናንትና አሜሪካ በር ላይ ጮህ ነው ኡኡ ያልነው መከላከያ ባጀት አስታጥቀው ዲሞክራሲ አለ እያሉ መብቱን የጠየቀ በመከላከያ ስለሚረሸን ነበረ። ለዚህ ነው አሜሪካንን አታስገድሉም ባጀት ሰጣችሁ ለመከላከያው ብለን የጠየቅነው። ዛሬ መከላከያው አፈሙዙን ሲመልስና ከህዝቡ ጋር ሲቆም ባንዳው ከጀርባ እንዲያርደን ለመከላከያው እንዲታረድ ሁኔታውን ካመቻቹ በኋላ የመከላከያው መታረድ ሳይቆጫቸው፣ የመከላከያው መሞት ሳይቆጫቸው፣ እንደ በግ በስመ አብ ብሎ የታረደው መከላከያ ሳይቆጫቸው መከላከያ የቀበራቸው ጠላቶቻችን ለምን ቀበራችሁ ብሎ ማዕቀብ ኢትዮጵያ ላይ ይጥላሉ። ምን ነው መከላከያው ሲታረድ ምን ብላ ነበር አሜሪካ? መጀመሪያ የአሜሪካ military special guard በሚኒሶታ state government hijack ተደርጎ ቢታረድ የአሜሪካ መንግስት ምን ነበር የምትለው? የራሷ National Guard እንኳን በዚህ አገር እንኳን በዜጎቿ አንድ National Guard በሌላ አገር ላይ ሲገደል ምን ነበር አሜሪካ የምትለው? የእኛ መከላከያ ሰራዊት አይጥ ነው፣ ድመት ነው፣ ውሻ ነው፣ ወገን የለውም፣ ወዳጅ የለውም፣ ልጅ የለውም፣ እናት የለውም፣ አባት የለውም። ይሄ ማዕቀብ በመከላከያ ሰራዊታችን ደም ላይ የተቀለደ ማዕቀብ እንጂ አብይ አህመድን የሚጎዳ ማዕቀብ አይደለም። አብይ አህመድን የሚጎዳ የእነ ሽመልስ አብዲሳ አሜሪካን መጥቶ ማያውቁ ቪዛም ጠይቆ የማያውቁትን አይጎዳም። የሚጎዳው በመከላከያ ሞራል ላይ ነው የተለማመዱት። በማይካድራ ላይ የታረደው ሲቪል ማህበረሰብ ሳይናገሩ ጨዋታው ካለቀ በኋላ ጨዋታውን ሲሰብኩ የነበሩ፣ ለእኛ ጦርነት ባህላዊ ጨዋታ ነው ብሎ ሲጨፍሩ ለነበሩ እነ አሉላ ሰለሞን ዜና ውሸት ሰምተው ሲቪል ተጨፈጨፈ ሲገድል መከላከያውን ሲያርድ ሲቪል ለብሶ ሲታረድ ሲቪል ነኝ የሚል፣ መከላከያውን ሲያርድ ሲቪል ለብሶ ያርዳል። ሲሞት ሲቪል ነው ተብሎ ይጮካል። መከላከያ ሬንጀሩ ነው እንደ የታረደው? ነፍሱ ነች እኮ የታረደችው። እሱም እኮ የሀገሩን ክብር መለያውን ማሊያ ካወለቀ ለእናት ለአባቱ ልጅም ነው፣ አባትም ነው፣ ምስትም ነው፣ ባልም ነው። እንዴት ነው? ኦንላይን ነኝ። ማውራት ነው፣ ለማውራት ነው። ኦንላይን ነኝ። መከላከያው የወያኔ ጁንታ ሴቱ፣ ሕፃኑ፣ አሮጊቱ፣ ሞሎክሴው ከገዳም የሚወጣ በሙሉ ሲቪል ለብሶ መከላከያውን ሲያርድ ሲቪል ነው ከታረደ በኋላ። መከላከያ ውሻ ነው። መከላከያ ወገን የለውም። ትግራይ ውስጥ እኮ ሞሎክሴው ከገዳም ወጥቶ ቆቡን አስቀምጦ ሴተኛ አዳሪ ከቡና ቤት ወጥታ ቢላዋ ይዛ መቀስና ጩቤ ይዛችሁ እኮ ያላችሁን ይዛችሁ ውጡና እረዱ ብሎ ደብረጽዮን እኮ ነው ትእዛዝ አስተላለፈው። ሲገደሉ ሲቪል ተገደለ ይሉናል። ሲያርዱ ግን ጀግና ናቸው። ቢያሸንፉን ጀግና ነበሩ፣ ሊፎክሩ ነበር ቢሳካላቸው። ሲገደሉ ሲቪል ነን ይሉናል። ይህንን አሜሪካ አታው ነው። ይሄ አሜሪካን ማዕቀብ ጣለች የሚሉ ሰዎች ሳይገባቸው ቀርቶ ነው። ለመከላከያችን ያላቸው ንቀትና ውርደት ስለሆነ ካልሆነ በስተቀር ትግራይ ውስጥ መቀስና ቢላዋና አካፋ ይዘህ መብትን አስከብር ብሎ በአደባባይ ላይ ጥሪ ያደረገው ደብረ ጽዮን አይደለም? አህያና ውሻ ሳይቀር ሽጉጥ አስታጥቆ የፎከረው ደብረ ጽዮን አይደለም? ውሻቸውም ተዋግታናለች፣ አህያቸውም ተዋግተናለች፣ ከብቶቻቸውም ተዋግቶናል። መከላከያውን አርደዋል፣ ጨፍሮበታል፣ ቀልደውበታል። መከላከያው መታረዱ ነው ላንተ አሜሪካ ማዕቀብ መጣሏ ትክክል ነው የምትለኝ? ትናንትና ለምን ሰልፍ ወጣችሁ ይሉናል። ትናንትና መከላከያውን አስታጥቆ ሲቪል ስለሚያስገድሉ፣ ዛሬ ግን ሰልፍ የምንወጣው መከላከያው ስለታረደ አፈሙዙን ዝቅ አድርጎ ብለን ጮኸን አፈሙዙን ዝቅ ያደረገ መከላከያ ሰራዊት ላይ ግፍ ስለተፈጠረ ነው ሰልፍ የምንወጣው አሜሪካ ፊት ለፊት። ትናንት ግን አሜሪካ ወታደሮቻችንን አስታጥቀው ሲቪል ሲገደል ዝም በማለታቸው ነው መከላከያ አሜሪካ በር ላይ ስንጮህ የነበረው ዝም ሲሉ። ዛሬ ግን መከላከያ ባዶ እጁን ነው የሚጮኸው፣ ወገን ነው አትተኩስበት ብለን ታግለን አልተኩስባቸውም ብሎ ከህዝብ ጋር ቆሞ ወያኔ ወደሚሸኝበት ሲሸኝ ህዝብ ወግኖ አፈሙዙ ዝቅ አድርጎ ለወገኔ ዳር ድንበር እጠብቃለሁ ብሎ የአይጥ ጉድጓድ ውስጥ ሲቀመጥ ከጀርባ ታረደ፣ ከጀርባ ተሸከሸከ። እንደዚህ እንደ በግ። እሱ ላይ ነው ማዕቀብ መጣሉ ልክ ነው የምትለኝ። መከላከያ አፈሙዝን ከፍ አድርገው። ይህንን ነው የምመክርህ እኔ። YouTube ይቅረጽ። ኢትዮጵያ ውስጥ ይሄ ማዕቀብ መጣሉ የሚደግፍ አንተን በተዘዋዋሪ ገለዋል፣ ግደለው። ይህንን ነው የማዘው እኔ። በተዘዋዋሪ ገለዋል። በተዘዋዋሪ ሞት ላይ ቀልዷል። አንተ መሞት ሳይሆን ያሳዘነው አሜሪካ ማዕቀብ መጣሏ ነው ያስደሰተው። በማገር ላይ ቁጭ ብለህ ማ ላይ ትቀልጃለሽ? እሱ ድንበር እየጠበቀ አንተ በልጆቹና በእናቱ ሞት ላይ አትቀልድም። ነገ ለአንተ ነው የሞቱት ጓደኞች አጠገቤ ስታረዱ፣ አንተ ብትታረድ ኖሮ አንተ ላይ እንደዚህ ነው የሚቀልደው። YouTube ላይ ቁጭ ብሎ አሜሪካ ማዕቀብ መጣሏ አብይንና ሽመልስ አብዲሳን ወይም የኢትዮጵያ ባለስልጣኖችን አይደለም የጎዳው፣ በመከላከያ ሞራል ላይ ነው የተቀለደው። መከላከያው መታረዱ ያላስደነገጣት አሜሪካ የራሷ ወታደር ቢታረድ ምን እንደምትሆን የምናውቃት አሜሪካ የእኛ መከላከያ ሲታረድ ግን ሲቪል ለብሶ ያረዱንን ጨፍጭፏል መከላከያው ብለው ማዕቀብ ይጥሉብናል። እኔ ማዕቀቡ እንደውም የኢትዮጵያ መንግስታቶች ለሽርሽር ብሎ አሜሪካ የሚመጡትን ባጀት ካስቀሩልን፣ ጊዜው የቴክኖሎጂ ነው። ከኢትዮጵያ ጋር ለሚሰራ ለሚፈልጉ በ Zoom ስብሰባ ያደርጋሉ። አበል እያወጡ ዶላሩን መልሶ ለአሜሪካ ከሚያስረክቡ አሜሪካ ከኢትዮጵያ ጋር መስራት ስትፈልግ በ Zoom ስብሰባ ታደርጋለች። ጊዜው የቴክኖሎጂ ነው። ለዚህ የተባለ አበል እየተዛቀ ዶላር ወደ ውጭ ከሚላክ እንደውም እግዜር ይስጥሽ አሜሪካ ነው ምላት እኔ። ይሄ ማዕቀብ ለ100 ዓመት ይቆይ ነው ምላት። ምክንያቱም ከኢትዮጵያ ጋር መስራት የሚፈልግ አሜሪካዊ የኢትዮጵያ ባለስልጣን እዚህ መምጣት አያስፈልግም። ጊዜው የቴክኖሎጂ ነው። ኮሮና እንኳን አንድ ዓመት የኢትዮጵያ ባለስልጣኖችም ሆነ የዓለም ባለስልጣኖች ወደ አሜሪካ ሳይመጡ ስብሰባ እያደረጉ ነው አገር እየተመራ ያለው። ለኢትዮጵያ benefit አለው። ባጀታችን ይቀርልናል። ዶላር እየገባ የሚወጣው በባለስልጣኖች አበል ነው። በባለስልጣኖች አበል፣ በባለስልጣኖች አበል ነው ዶላር ወደ ውጭ ተመልሶ የሚወጣው። ዶክተር አብይ እኮ እንደውም ከነሱ ቀድሞ ባለስልጣኖች ላይ እኮ አበል ጥለዋል። ወደ ውጭ የምናደርገው ጉዞ አያስፈልግም ብሎ በእኔ ካልተፈቀደ ማንኛችሁም ወደ ውጭ አትሄዱም ብሎ እኮ ድሮ በምክንያት ልጆቻቸውን ይዞ vacation ላስ ቬጋስ መጥቶ ቁማር የሚጫወት የወያኔ ባለስልጣን ይናደድ እንጂ የአብይ ባለስልጣን እኮ አብይ ቀድሞ ነው ማዕቀብ የጣለባቸው። የምትሄዱበት ምክንያት reason ኑ በቂ ካልሆነ ወደ ውጭ የሚሄድ ባለስልጣን መኖር የለበትም። የውጭ ምንዛሪ በዚህ ነው የምንቆጥበው ብሎ እኮ ገና ስልጣን ሲይዝ እኮ ነው ማዕቀብ የጣለባቸው። ለዚህ ነው ሽመልስ አብዲሳ እኔም አላቃቸውም እነሱ ማያውቁኝም፣ በማያውቁኝ ጉዳይ ላይ እንዴት ቪዛ ክልከላ እኔ መቼ ጠይቄ አውቃለሁ ያለው ለዚህ ነው። ስለዚህ የቪዛ መጣል ለኢትዮጵያኖች ደስተኞች ነን። ምክንያቱም ዶላር የሚወጣው ከሀገር ቤት ባለስልጣኖች ወደ ውጭ ለሆነ ጉዳይ ሲመጡ ሚስቶቻቸውን ልጆቻቸውን ጭምር ነው ትኬት የሚቆረጥላቸው። ይሄ አሜሪካ እግዜር ይስጥሽ ነው ምለው እኔ አመሰግናለሁ ነው ምለው። እኛን ለመጉዳት ብላችሁ እኛን መጥቀማችሁን ደስ ነው የሚለኝ፣ ደስ ነው የሚለኝ። ወያኔ ትጨነቅ እንጂ ከሀገር ለመጥፋት በየጥሻ የምትሽለኮለኮ ቪዛ ለማግኘት ግማሹ ሞሎክሴ መስሎ፣ ግማሹ ፓስተር መስሎ፣ ግማሹ ሼካ መስሎ ወደ ውጪ ለመውጣት የምትሽለኮለኮ የወያኔ ባለስልጣን ትጨነቅ እንጂ አብይ አህመድና እነ ሽመልስ አብዲሳና አገኘሁ ተሻገር ምን ሊያረግላቸው? ምን ሊያረግላቸው? እኔ ማዕቀቡ የሚቆጨኝ መከላከያው ሲታረድ ዶሮ ነው እንዴ የታረደው?
ዶሮ ነው። ትናንት መከላከያው ሲገለን፣ መከላከያው ባጀት አስታጥቆ ሲያሳርዱን፣ ጎዴ ላይ አብዲ ኢሌ በእነሱ በሚሰጡት ገንዘብ አብዲ ኢሌ በአሸባሪ ሰበብ ስንት ዜጋ በቢላዋ ሲያርድ ወጥተን አሜሪካ ስንል ጆሮ ጥጥ ደፍነው ዝም ያሉን ወገኖች ለወያኔ ጦርነት እንድትገባ እኮ ከጀርባ ሆኖ ሱዳንና ግብፅና የአሜሪካን ደህንነቶች ናቸው። ጀምሩ፣ እምቢ በሉ፣ de facto state መስርቱ፣ ውጊያውን ክፈቱ፣ እኛ እናግዛችኋለን። ማዕከላዊ መንግስቱን ከደመሰሳችሁ እናንተ አባይን ብቻ በከባድ መሳሪያ ምቱት፣ አፍርሱት፣ እኛ ከጀርባችሁ ነን ብሎ እኮ ጦርነት ያበረታቱ እነሱ ናቸው። ጦርነቱ ስላልተሳካ ነው አሁን ማዕቀብ የሚጥሉብን። ቢሳካ ኖሮ it's okay ብለው ነበረ የሚያልፉት። I'm sorry concern አለን ብለው ነበረ የሚያልፉት። እነ ሱዛና concern አለን ነበረ የሚሉን። አባይ ቢመታ ኖሮ ማዕቀብ አያስቡም ነበር። ማዕቀብ ያሳሰባቸው የላኩት ጁንታ በመከላከያው ድሽቅ ስለተደረገ አሁን ማዕቀብ ቢጥሉ ምን ይከብደናል? ጦርነቱን ያስጀመሩ በሉ ብሎ ጌታዋን ያመነች በግ ላቷን ውጭ ታሳድራለች ሲባላል እንዴ ወያኔ ግብፅንና የአሜሪካን ደህንነትና ሱዳንን አምና የጀመረችው የሚሳካላት መስሏት ስትቀበር እኮ ነው። አሁን ቆጭቷቸው የተጀመረው ትግል ስላልተሳካ በመከላከያ ሰራዊት በአብቹ አመራር እምሽክ ተደርጎ እንደ ዱቄት ስለተፈጩ ሲቪል ተረሸነ ይሉናል። እነሱ ሲቪል ለብሰው እኮ ነው ያረዱን። ሲቪል ለብሳ እኮ ነው፣ ቀሚስ ለብሳ እኮ ነው ያረደችን ሴቷ። ሲቪል ለብሰው እኮ ነው ያረዱን። ሲሞቱ ሲቪል፣ ሲገሉ ወታደር። እንዴት ነው የሚሆነው? ይህንን አሜሪካ ሳትገባ ቀርቶ ነው ማይካድራ ላይ አማራ ውጣ ከዚህ ቤት ተብሎ ቀጥቅጠው ገሎ አልጋቸውን አንድ ቦታ የከመሩት አሜሪካ ሳሰማ ቀርታ ነው። Concern ኗ ነበረ የዛ ጊዜ፣ ማዕቀብ አልነበረም። ማዕቀቡ የመጣው እሷ የላከችው ጁንታ እህ ብላ ስለገባለት ነው። የቅኝ ግዛት ሊገዙን አይደረግም። አብቹ እቀላለው ነው ያለው። እቀላለው እንደዚህ የሚላላክ መንግስት አበቃላት። ተላላኪ መንግስት ለምን አይሆንም ነው የምትሉን? አንድ ሰው የሞራል ልዕልና እኮ ቢሸነፍ እንኳን እኛ አሜሪካ አትገዛኝም ብሎ ነው መፎከር ያለበት። የሞራል ልዕልና ካለው ታሸንፍ። እኔ ልንገርህ፣ ለራሴ ልብ የምነግረው መሸነፌን እንኳን እያወቅኩ ተሸነፍኩ ብዬ ለሰው አላወራም። አሜሪካ የምታሸንፈኝ ሀገር ሀያል ሀገር እንኳን ብትሆን ድህነቴን እኮራበታለሁ፣ ጀግንነቴን እፎክረበታለሁ። አድዋን ታሪክ እነግራችኋለሁ። አንገት አሜሪካን አሜሪካ ላይ እናንተ ሀያላን ሀገር ላይ ለምን ድብና አርጋ ግባት መቃብሬን አትከተኝም? ገብረ ሕይወት ተውልደ ድሮ ሞኝ። አዎ የእናንተ ለቅሷችሁም ያምረኛል፣ ደስ ይለኛል። ምንም ምክንያቱም አባት የሞተበት እናት የሞተበት ልጅ ቢሰርበኝ ይሄ ሰውኛ የሚባል ስሜት ስላለኝ አላዝንባችሁም። ምክንያቱም የእናንተ ፈጣሪ እናት አባታችሁም እነ አቦ ስብሐት ነጋ፣ እነ ስዩም መስፍን፣ እነ አቦ ፀሐዬ፣ ጌታቸው አሰፋ ብለው ስለገቡ ብትበሳጩ እኔ ሰው ነኝ እኮ ስሜታችሁ ይሰማኛል፣ ህመማችሁ ይገባኛል። ምድረ ደናቁርት ነህ ነው እንጂ ኢትዮጵያዊ ነኝ እያለ መከላከያው ሲታረድ pain ሳይሰማው የመከላከያው ደም ላይ የቀለደችው አሜሪካ ማዕቀብ መጣሏ አብይን ይጎዳል ይሉናል። የእናንተ እኮ ቀላል ነው። የእናንተ እኮ ችግር የለውም። የእናንተ ለቅሶ እኮ እኔ እረዳለሁ። የእናንተ ዋይታ እኮ ምንም እኔ ደስተኛ ነኝ።
እናቴ ሞተችበት አባቴ ሞተችና እኩል አያለቅስም። እናንተ አልቅሱ፣ አልፈርድባችሁም። ምክንያቱም በ15 ቀን ማዕከላዊ መንግስት መልሳችሁ የምትገቡ ነው የመሰላችሁ እንጂ ስዩም መስፍን መቃብር የሚገባ አልመሰላችሁም። እናንተ ብታለቅሱ ምን ይሰማኛል እኔ? እናንተ በሳምንት አዲስ አበባ ቤተ መንግስት የምትመለሱ መስሏችሁ ነው እንጂ ጌታቸው አሰፋን የምትቀብሩ መስሏችሁ አልነበረም። የእናንተ ስሜት እረዳለሁ፣ ሰው ነኝ፣ አውቃለሁ። ሰው ሲበደል የሚናደደው፣ እኔ ስናደዳው ከአፌ የሚወጣውን ነገር አላቅም። ራሴን መቆጣጠር አልችልም። ሰው ነኝ። ስሜቴ ነው የሚያመልጠኝ። የውስጥ ባህሬ ሳይሆን ተፈጥሯዊ የሆነ ስሜት አለ። ሰው ልጅ ሲናደድ ሲበሳጭ የሚናገረው ንግግሩን መቆጣጠር ስለማይችል አይችልም። የእናንተ ብስጭት፣ እርር፣ መቃጠል፣ ድብን ማለት ድሽቅ ስለተደረጋችሁ thank you መከላከያ ብዬ ነው መልስ የምሰጣችሁ። የእናንተ መቼ ጨነቀኝ፣ የጨነቀኝና ኢትዮጵያዊ ነኝ እያለ የኔ መከላከያ እንደ በግ ሲታረድ መከላከያው ላይ ማዕቀብ ነው የተጣለው እንጂ አብይና ሽመልስ አብዲሳ ላይ ነው። ትናንት እኮ እኛ አሜሪካ በር ላይ ደጅ የጸና ነው መከላከያ ሲቪል ላይ የተኮሰ ወታደሩ አፈሙዝን ዝቅ አድርጎ ብለን ነው የጮህነው። ለመከላከያው አቅም ግንባታ አሜሪካ ስታስታጥቅ ስለነበረ የመከላከያ ባጀት አቁም ብለን ነው የጮህነው። ምክንያቱም መከላከያው ከታለመለት ውጪ ሲቪል ይገል ስለነበረ። አሁን ደግሞ አሜሪካ በር ላይ ወጥተን እጅሽን አውጪ የምንለው መከላከያው ከጀርባ ሲታረድ እሷ መከላከያ ላይ ትናንት ሳትጥል መከላከያ ሲሞት ማዕቀብ መጣሏ ኢትዮጵያ እንዲፈርስ ስለምትፈልግ ነው ብለን ነው አሜሪካን የምንቃወመው። ልዩነታችን በግልጽ ተረዳችሁ? እየየዎች ጆሮአችሁን ጎርጉሩና መቼም ትሰሙኛላችሁ። በድብቅ nickname ኣችሁ አጀንዳ ከኔ ወስዳችሁ ነው ውታፍ ነቃይ፣ ውታፍ ተደራቢ፣ ተደራቢ የምትሉት። በደንብ ስሙኝ። እኔ ውታፍ እነቅላለሁ። የአብቹ ደቀ መዛሙርትም ነው፣ የኢትዮጵያ ቁርጥ ቀን military ም ነኝ። ስማኝ፣ የእኔ ጓደኞች እኔ የተዋጋውበት ቦታ ላይ ነው ደማቸው የፈሰሰው። እኔ መከላከያ ውስጥ service ብሰጥ አዲስ አበባ ውስጥ ወንድሞቼ ታርዶ እሱ በእኔ ላይ ቢቀልድ ግንባሩን ብዬ የወንድሞቼን ቀን እቀበላለሁ። እኔ ብኖር ግንባሩን አንዱን ብዬ፣ ምክንያቱም መከላከያ ራሱን ሳያስከብር አገር ይጠብቅልኛል ብዬ አልጠብቅም። እኔ አንተ ፈስህን አንዛርጠ ተኝተ ቅመ ጠጥተ ስተኛ ልጆችን አቅፈ እሱ የአይጥ ጉድጓድ ውስጥ የሚተኛው የተለየ ኢትዮጵያዊነት ዜግነት ክፍያ ተከፍሎት አይደለም። መጀመሪያ ክብሩን አስከብሮ ነው ወታደር ወታደር ነው ሊባል የሚችለው። አንድ የአሜሪካ ወታደር እዚህ የሚቀልድበት፣ የሚስቅበት፣ በማንነቱ የሚያላግጥበት አሜሪካዊ ዜጋ የለም። Thank you your service ብለው ነው አይሮፕላን እንኳን ሲሳፈሩ ቆሞ እያጨበጨቡ ነው የሚያስገቡት። መከላከያው ራሱን ስላስከበረ። መከላከያ ራስን አስከብር please። ትናንት የጠላን፣ ትናንት የጮህነ ሲቪል ወገን ላይ ለመንግስት ባለስልጣን ብለ ስልጣኑን ለማስጠበቅ ብለ ሲቪል ላትተኩስ ብለን ነው የተቃወምነው። ዛሬ ደግሞ አንተ ነህ እንደ በግ የታረድከው፣ አንተ ነህ የተከዳው፣ አንተ ነህ የተገደልከው፣ አንተ ነህ የተዋረድከው። አፈሙዝን ከፍ አድርገው ነው እኔ ምክሬ፣ ከፍ። ምክንያቱም ራስን ሳታስከብር አገር ማስከበር አትችልም። ይሄን ደግሞ የምታደርገው አንተ ላይ የሚቀልዱ እዛው አገር ቤት ቁጭ ብሎ በመከላከያ ሬሳ ሞት ላይ የሚያሾፉ እዛው አሉ። ፍርድ ቤት አትጠብቅ። ጠላት ምንጊዜም ጠላት ነው። አስቀድሞ መግደል አሾክሻኪው ነው የሚል ግጥም አለ። የውጭ ጠላትማ ጠላታችሁ ነው፣ በደንብ ታውቃላችሁ። ባንዳ ከጀርባ የሚያርዳችሁ ከሆነ ነገም ባንዳ ነው፣ ትታረዳላችሁ። ከኋላ መረጃ ስለሚሰጥ፣ ከኋላ ቢላዋ ስለሚያቀብል እሱን ነው መጀመሪያ ማጽዳት ያለብን። ቢቢሽ ልክ አይደለው? ልክ ነኝ፣ ይሰማኛል። ያንን ሬንጀር ለብሻለሁ። ሀገሬ የተለየ ክፍያ ከፍላኝ ሳይሆን ሕይወቴን ልሰጥ የሄድኩት ኢትዮጵያዊ እንደ ሰው ስሜት ስላለኝ በሬ አይደለሁም በልቼ የምታረደው፣ ከብት አይደለሁም ዝም ብዬ ሳር የምነጨው። ሰው በመሆንኩ ትውልድ ለትውልድ ሀገር የሚያልፈው በደም እንደሆነ ስለገባኝ ነው። ሀገር በደም ደም በደም እየተተካ ለትውልድ እንደሚያልፍ ስለሚገባኝ እኔም የዛ ታሪክ ባለቤት መሆኔ የ military ው አገልግሎት ውስጥ ማለፌ ከአንድ ፌስቡክ ላይ ቦሃቃ አፉን ከሚከፍተው እኔ ኢትዮጵያዊነት የሚሰማኝ ስሜት እኔ ነኝ የማውቀው። እዚህ ልቤ ውስጥ እዚህ ደረቴ ውስጥ የሚሰማኝን እኔ ነኝ የማውቀው። Thank you Jesus። ያን ጊዜ አገሬን እንዳገለግል በልጅነቴ ሳልፈራ ልቤ ሳትንቦቆቦቅ ወደ እሳት እንዲሄድ ያደረከኝ thank you፣ ወኔና ኩራትና ብቃት የሰጠኝ ጌታ ሆይ ብዬ እግዚአብሔርን አመሰግናለሁ። ለሀገር መሞት የሀገር ክብር መሆን ከአንድ ፌስቡክ ቡሃቃ ዩቱብ ነጋዴ military የማይከበርባት ደካማዋ ኢትዮጵያ military ው ራሱን ማስከበር አለበት ብዬ ነው የማምነው። ትናንትና ሲቪል ስለምገድል ነው መከላከያውን የተቃወምኩት። ዛሬ ግን ራሱ ሲታረድ ራሱ ወገኑ ከርቶ ሲታረድ እንዴት ራሱ የሚታረድ መከላከያ አገር ያስከብራል ብዬ አምናለሁ። እኔ እንዴት አይደረግም። ስለዚህ አሁን እነ እየየዎች እቺን ብቻ ነጥብ ያዙልኝ። ትናንትና ወያኔን ስለምትጠሉ ነው ወይ አሜሪካ ላይ ሰልፍ የወጣችሁ ትግሬ ስለሆኑ አላችሁ? አይደለም። ትናንትና ሰልፍ የወጣ ነውን በደንብ እቺን ነጥብ ያዙልኝ። ብዙዎቻችሁ ስለምታነሱ ለእናንተም መልስ የሚመልሱ ሰዎች እቺን point ስለማያስታውሱ ትናንት ሰልፍ የወጣ ነው መከላከያው ሲቪል ስለሚገድል፣ መከላከያው ደግሞ በአሜሪካ ስለሚደጎም ለዚህ ነው ሰልፍ የወጣ ነው አሜሪካ በር ላይ። አፈሙዝን ዝቅ አድርገው ባዶ እጁን ነው የሚጮኸው ብለን ዘፍነን አሜሪካንም የጠየቅነው military ው የአገሪቷን ዜጋ እየገደለ ነው፣ የጁንታው ስልጣን ጠባቂ እንጂ ወታደር ሀገር መጠበቅ ሲገባው ስልጣን ለመጠበቅ ሲቪል እየገደለ ነው። እባክሽ አሜሪካ እጅሽን ባጀትሽን ከአገሬ ላይ አንሺ፣ በወታደር አንገደል ብለን ነው ሰልፍ የወጣ ነው። ዛሬስ ዛሬ ለምንድን ነው ሰልፍ የምንወጣው? መከላከያ በባንዳ ተክዶ ታረደ። ትናንት ሰው አይግደል ብለን የወቀስነው መከላከያ ከጀርባው ሲታረድ ሰልፍ ላልወጣለት ነው። ሰልፍ ላልወጣለት ነው። የእሱ ድምፅ ላልሆን ነው። ለሱ ላራራ ነው። የእሱ pain እኔ ላይሰማ ነው። ባንዳ ነኝ እኔ። ባንዳ የሆነ ብቻ ነው መከላከያው መታረዱ ልክ ነው፣ ስለዚህ ማዕቀብ መጣሉ ልክ ነው የሚለው ከገዳዮቹ ጎራ የተሰለፈ ሰው ብቻ ነው። እቺ ነች የኔ መልስ። ልዩነታችን ገብቷቸዋል። ትናንት መከላከያው ሲቪል ስለሚገል ነው። የአብዩ ዘመን ወታደር ሰው ሲገል አይታችሁ ታውቃላችሁ? መከላከያ በ sniper እየፈለገ ሲረሽን አይታችኋል? አላየንም። ምን አረገ? ከሲቪል ላይ አፈሙዙን ወደ ታች አደረገ። የኔ ጉዳይ ሀገር ድንበር መጠበቅ ነው። የአገር ሉዓላዊነት የሚነካ ነገር ካሌለ ሰዎች አመፅ ስላነሱ እኔ ተኩሼ አልገልም ብሎ አንድ ወታደር ማድረግ ያለበትን ዲሲፕሊን አሟልቶ አገር እየጠበቀ ነው። ይሄ ነው ከጀርባ የታረደው። ይሄ ከጀርባ የታረደው military መታረዱ ልክ ነው፣ ታርዶ ማዕቀብ መጣሉ ልክ ነው ካልከኝ ከገዳዮቹ ጎራ ስለተሰለፍክ መከላከያው ካገኘ እንደ ጁንታ ነው አንተ ማየት ያለበት። ወታደራዊ ፍርድ ቤት ሳይሆን ወታደራዊ ኢላማ ነው መለማመድ ያለበት። ይህንን ነው ለመከላከያ የምመክረው። ይህንን ነው ለመከላከያ የምመክረው። ትናንትና እሱ ሰው ላይ ሲተኩስ ሰው ላይ አትተኩስ ብለን አሜሪካ በር ላይ ተንከባለናል። አሜሪካ concern አለን ብላ ነው ያለፈችን። እንድንገደል ስለሚፈልጉ፣ እንድንበታተን ስለሚፈልጉ፣ እንድንደክም ስለሚፈልጉ። ዛሬ ደግሞ ለጁንታው ከጀርባ ድጋፍ ሆነው ሂዱ መከላከያ ምቱና ቤተ መንግስት ተመለሱ ብሎ አበረታተው በለስ ስላልቀናቸው ዓላማው ስላልተሳካ ማዕቀብ ጣሉ። ይህንን ነው የምደግፈው እኔ። ጦርነቱን እኮ ለጁንታው በርታ እኛ ከጀርባ ነን ብሎ እኮ ያበረታቱት እነዚሁ ናቸው እኮ። የአሜሪካ ብሔራዊ ደህንነቶች እኮ እነ ሱዛና ዱሮ ምርጫ ዲሞክራሲ ብሎ ሲቀልዱብን የነበሩ ናቸው እኮ። እነ ደብረ ጽዮንን ወደ ቤተ መንግስት ለመመለስ በሉ እናንተ ከተቆጣጠራችሁ በኋላ it's okay እርቀ ሰላም ብለን እኛ እዛ እናመቻቸዋለን። እነ ይልማንኮን እኮ ነው ደርግ እንዲወድቅ የወለደቻቸው የደርግ አባቶች እኮ ይልማንኮን እያንቀላፋ እንኳን ዛሬ እኮ ይደግፋቸዋል። ዛሬም እኮ ይደግፋቸዋል። ዛሬም እኮ ያለቅሳሉ። ዛሬም ስዩም መስፍን ከመቃብር ተነስቶ ወደ ለድርድር ይመጣል ብሎ ነው እኮ የሚጠብቁት። ጌታቸው አሰፋ ይደራደራል ብሎ እኮ ነው የሚጠብቁት። ከመንፈስ ጋር ነው ከአካላዊ በድን ጋር ነው ከወያኔ ጋር የምንደራደረው ተደራደሩ የሚለን ወይስ ከአሉላ ሰለሞን ባህላዊ ጨዋታ ሲል ባህላዊ ጨዋታው ወደ ጥይት ጨዋታ ተቀይሮ ሲሉ ምስቱ ከትግራይ ሚዲያ house ከትግራይ ሚዲያ ወርዳ ሸጥ ለሸጥ ኬት ቤት ልውጣ እያለች ለምትጨነቀው ምስቱ የሚጮው አሉላ ሰለሞን ጋር ነው የምንደራደረው። ይህንን እኮ ነው ደግፋለሁ፣ ማዕቀብ መጣሉ ልክ ነው የምትለኝ ባንዳ ባንዳነትህን ነው እየነገርከኝ ያለው። እኔ ትናንትና አሜሪካ በር ላይ የወጣሁበትን ዓላማ ማውቀዋለሁ። አሁንም ደግሞ አሜሪካ መንግስት የምቃወምበትን ዓላማ አውቃለሁ። ተቃዋሚ መሆን አምሮኝ ሳይሆን የምቃወምበትን የምደግፍበትን ለይቼ ጠንቅቄ አውቃለሁ። ትናንት አሜሪካ መከላከያን እያስታጠቀች የወያኔን ስልጣን ለመጠበቅ ሲቪል ይረሽን ነበረ መከላከያው። ለዚህ ነው አሜሪካ በር ላይ የወጣሁት። ዛሬ መከላከያው ነው ከጀርባ የታረደው። ዛሬ ደግሞ ለዛ ነው አሜሪካ በር ላይ የምወጣው። አይ ጁንታውን አትደግፉት። መከላከያን አርዶ ነው ከየት አባቱ መጥቶ ነው ተደራደሩ የምትሉን? ትናንት ሲቪል ሲገድል concern አለን እያላችሁ ስትቀልዱ የነበራችሁ ዛሬ መከላከያው በተራው ከጀርባ ሲታረድ ማዕቀብ የምትጥሉት እኛን ለማፍረስ ስለምትፈልጉ ነው ብዬ ሰልፍ የምወጣው። ይህን ተረድታችሁኛል? ልዩነቱ ገብቷችኋል? እምቃወምበት ምክንያት ተረድታችኋል? እቺን ሁላችሁም አንተ የጁንታ app ስታስተምረኝ ተስፋ የሰሙ ንጉስ የምትባለው ድልብ ሰምታል። ትናንትና ወያኔ ህዝብ ስትጨፈጭፍ አንተ app የተማሩ እንዴት ፌስቡክ protect እንደሚደረግ፣ እንዴት ዩቱብ download እንደሚደረግ፣ እንዴት ኢንስታግራም download እንደሚደረግ ብለህ ጆሯችን ላይ ቀልዳል። ዛሬ ትናንትና አሜሪካ ሰልፍ ሲወጡ የነበሩ ሰዎች ዛሬ ወያኔ ስለወጣች አብይ አህመድ ላይ ሰልፍ ለምን ትወጣላችሁ? እኛ ለአብይ አይደለም ሰልፍ የወጣ ነው፣ ለታረደው መከላከያ ነው ሰልፍ የወጣ ነው። ትናንት መከላከያውን እያስታጠቁ ሲቪል ያስገድሉ ነበረ አሜሪካኖች። ለዛ ነው ትናንት የወጣ ነው። ዛሬ መከላከያው ነው የታረደው። ለዚህ ነው የምንወጣው ዛሬ። ልዩነቱን ተረድታችኋል? በደንብ ነጥቡን ቢብሽ በቃለ ጉባኤ ይዘሽ ጽፈሽ አድርሽልኝ። በቃለ ጉባኤ ይዘሽ አንቀጽ 1 ቁጥር 78 ምዕራፍ 1 ላይ አስቀምጪና ትናንት እኛ የደገፍነው መከላከያውን አስታጥቆ ሲቪል ስለሚያስገድሉ ወያኔ ስልጣን ላይ እንዲቆይ ሲረዱ ስለነበረ አሜሪካ እጅሽን አንሺ ያለን። ዛሬ ደግሞ አሜሪካም እጅሽን አንሺ ከመንግስት ላይ የምንለው መከላከያው ከጀርባ ሲታረድ ሲቪል ገደላችሁ አትበሉን፣ ሲቪል ለብሶ ነው የገደሉን ነው። ሲቪል ለብሶ ነው መከላከያውን ያረዱት። ውሻቸው አህያቸው ሳትቀር ፎክረውብናል። ይህንን አሜሪካ አላየችም? ሰው አይደለም የትግራይ ውሻ የትግራይ አህያ ሳትቀር ፎክረውብናል። ከዛ ጭምር ነው መከላከያው የታረደው። ውሻቸውም ወታደር ነበረች፣ አህያቸውም ወታደር ነበረች። ከሞተች ወታደር ሆና ነው የሞተችው። እንስሳ ብላችሁ እንዳትቃወሙ። ወታደር ሆና ለብሳ ሬንጀር ለብሳ ሽጉጥ ታጥቃለች ውሻቸው። ውሻ ሞታ ብታዩ ወታደሩን ለመግደል ለመብላት የሄደች ነች የተገደለችው። ምክንያቱም ይሄ በቪዲዮ በ document ራሳቸው ትርኢት አሳይተውናል።
ትሰሙኛላችሁ? ይሄ ትርኢት የሕፃን ጨዋታ አልነበረም። የታረደው መከላከያ ሰራዊት ለማረድ የተፈኮረ ነበር። ታዲያ ሲያርዱ ሲቪል ለብሶ ሲሞቱ ሲቪላውያን የሚሆኑበት ምክንያት የለም። መከላከያውም ሬንጀሩን ካወለቀ ለሚስቱ ባል ነው፣ ለልጆቹ አባት ነው፣ ለእናት ለአባቱ ልጅ ነው። እሱ ላይ መቀለድ አይደለም። ይሄ ማዕቀብ አብይ አህመድና ባለስልጣኖች ላይ ነው የተጣለው። መከላከያው ላይ የተቀለደ ቀልድ መሆኑን እንድትረዱልኝ በዚሁ አጋጣሚ ጥሪዬን አስተላልፋለሁ። የአቡነ ማትያስን የቤተ ክርስቲያን አድኑ፣ ቤተ ክርስቲያኗ ተቀምታለች የሚለውን በድጋሜ ማሰማት እፈልጋለሁ። ዝም አልልም። ቤተ ክርስቲያኔ ስትዘረፍ እነ ሐና እነ መርጌታ ምናምን አባታችን ይናገራሉ።
ክርስቲያናችን በቅኝ ግዛት ተይዛለች።
ስሙ፣
በቅኝ ገዢዎች ተይዛለች ቤተክርስቲያናችን።
እውነት ነው
አዎ በቅኝ ግዛት ተይዛለች። ማወቅ አለባችሁ፣ መረዳት አለባችሁ። ይሄ ጉዳይ በኋላ አልሰማንም አላየንም እንዳትሉ።
እንዳትሉ፣ እኔም ይኸው ተናግሬያለሁ።
ማነው ቅኝ ገዢው?
ትልቁ ማህበር፣ ትልቁ ሌባው ማህበር
አንድ ማህበር፣ ሁላችሁም የምታውቁት ማህበር። ለምንድን ነው የቅኝ ግዛት ወደ ቅኝ ግዛት የተዳረገችው?
ለገንዘብ እነ ሐና በራሷ ገንዘብ
በገንዘብ፣ በራስዋ ገንዘብ፣ በራስዋ ገንዘብ፣ ከራስዋ በተሰበሰበ ገንዘብ
ከኪሳችን በወጣ ገንዘብ
በቅኝ ግዛት እንድትገዛ አድርጓታል። አዎ ይሄ ከዚህ የባሰ ክፉ ነገር የለም።
የለም አባ።
ቤተ ክርስቲያናችን እንግዲህ መቼም ቅዱስ ጳውሎስ ጌታችን ኢየሱስ ክርስቶስ በራእይ ለቅዱስ ጳውሎስ ንግር ወይ ታርምም ነው ያለው። እኔ እናገራለሁ።
አዎ ተናገሩ አባ።
በስራ ላይ መዋል አለማዋሉ የእናንተ ጉዳይ ነው።
ይኸው እኔ በስራ ላይ እያዋልኩ ነው መልእክቶትን።
እኔ ግን ከራሴ አወርዳለሁ ይህን ጉዳይ ከራሴ አወርዳለሁ ይህን ጉዳይ።
እውነት ነው። እኔም ከራሴ ለማውረድ ነው አባ።
ይህ ነገር ቤተ ክርስቲያናችን መብቷ፣ ክብሯ፣ ሀብቷ ሁሉ ተወስደዋል።
የአባ ተወስዷል። አዎ መግለጫ ከውጪ ነው ለአባቶች የሚሰጠው መመሪያ።
ሰዎችም ተወስደዋል። ክብሯ ተወስዷል።
አባቶች እየመሩ አይደለም።
ገንዘቧ ተወስዷል።
እነ ዘመድኩን በቀለ ናቸው የሚመሩት፣ እነ ሐና ናቸው የሚመሩት።
ገንዘቧ ንብረቷ አባቶቻችን
አባቶችን ያስፈራራሉ፣ ይሰድባሉ፣ ያንቋሽሻሉ።
መልእክቴን እያስተላለፍኩ
አባቶቻችንን
መልእክቴን እያስተላለፍኩ ነው ያለሁት ለእናንተ።
የሚፈልጉትን አባት ይደግፋሉ፣ የማይፈልጉትን አዎ።
ስለዚህ
ስለዚህ አባ ማህበረ ቅዱሳን ቤተ ክርስቲያናችንን ነጥቆናል። የሚፈልጉትን አባቶች ይደግፋሉ፣ የማይፈልጉትን አባቶች ከስልጣን ይውጣ ብሎ መግለጫ ይወጣሉ። ቤተ ክርስቲያን በመንፈስ ቅዱስ እንጂ የምትመራው በማህበረ ቅዱሳን መግለጫ ስለሆነ ቤተ ክርስቲያናችን ላይ ማህበረ ቅዱሳን እጃችሁን አንሱ፣ እነ ሐና እጃችሁን አንሱ። እዛ ኢቢኤስ ተመለሺና ቂጥሽን ለኢትዮጵያ ሕዝብ አሳይ እንጂ ቤተ ክርስቲያን በር ላይ ቆመሽ የዘመድኩን በቀለ ተልኮ አታስፈጽምም። እጅሽን አንሺ ከቤተ ክርስቲያናችን ላይ። መርጌታ በዚህ የአብን ካድሬ፣ በዚህ የአብን ተንታኝ፣ በዚህ የቤተ ክርስቲያን ሌባ እጅን አንሳ። ዘመድኩን በቀለ በአባትህ ጉራጌ በእናትህ ትግሬ የአማራ ተቆርቋሪ የቤተ ክርስቲያን ጠበቃ ጳጳሶችን እየለየ የምትሰድብ ሌባ እጅን አንሳ። ሀብታሙ አያሌ ቴዎሎጂ አስተምረን በገንዘባችን ተምረ ፖለቲከኛ የሆንክ ነጋዴ፣ አንዴ ዘፋኝ አንዴ ዲያቆን የምትሆን ሌባ እጅን አንሳ ከቤተ ክርስቲያናችን ላይ። አባቴን ያጣሁባት ቤተ ክርስቲያን ላይ፣ ቤተ ክርስቲያናችን ላይ እጃችሁን አንሱ። ተኩላዎች እጃችሁን አንሱ ከቤተ ክርስቲያናችን ላይ። አባቶች በማህበረ ቅዱሳን መግለጫ ሳይሆን አገር የሚመሩት በመንፈስ ቅዱስ ነው። መንፈስ ቅዱስ መርቶን ነው ቤተ ክርስቲያን የምንመራው እንጂ ያሉን የማህበረ ቅዱሳን መግለጫ አይደለም። አባቶችን የሚመራው ሌቦች እጃችሁን አንሱ። አሜሪካ እጅሽን እንድታነሺ ጸልያለሁ። ማህበረ ቅዱሳን እግዚአብሔር እንዲያጠፋችሁ ጸልያለሁ። ምክንያቱም እናንተ አባ ማቲያስ ነግሮናል። ቤተ ክርስቲያን በቀኝ ገዢ ተገዝታለች። ለምን? ለገንዘባችን ብላችሁ ለመስረቅ ለመዝረፍ። ሐና በድራማው ስላልተሳካላት፣ በኢቢኤስ ላይ ስላልተዋጣላት አሁን የቀራት ቤተ ክርስቲያን ስር ተጠግታ የቤተ ክርስቲያን ለመዝረፍ ጎዳና ተዳዳሪዎችን አሰባስባ በአበል አባቶች እነ ከሌን አንሱ፣ እነ ከሌን አውግዙ፣ እነ ገሌን ሾሙ፣ እነ ከሌን ከዚህ ቦታ አስነሱ፣ እምቢ ካላችሁ ዓለም አቀፍ ፍርድ ቤት እንሄዳለን። ጥርግ በሉ። አባቶች በመንፈስ ቅዱስ እንጂ የሚመሩት በዓለም አቀፍ ፍርድ ቤት አይደለም። ኢትዮጵያ ኦርቶዶክስ ተመርታ የምታውቀው። ሂዱ እናንተ ሌላ ቤተ ክርስቲያን ነው ያላችሁት። ቤተ ክርስቲያናችንን ለማፍረስ የምታደርጉት ደባ ድሮም አውቃለሁ፣ አሁንም እረዳለሁ። እኛ የቤተ ክርስቲያናችን አስተምሮ ቤተ ክርስቲያን የምትመራ በመግለጫ ሳይሆን በአባቶች መንፈስ ቅዱስ ነው። ወንበር እንኳን ሲኖዶሱ ስብሰባ ሲቀመጥ ትሰማላችሁ። ሲኖዶሱ ስብሰባ ሲቀመጥ አንድ ወንበር ሰው አይቀመጥበትም። ሰው የማይቀመጥበት ለምንድን ነው? መንፈስ ቅዱስ ወንበሩ ላይ ቁጭ ብሎ አባቶችን leader ይመራል። መንፈስ ቅዱስ መግለጫ ስለማይሰማ፣ መንፈስ ቅዱስ በመግለጫ ስለማይመራ፣ ይሄንን የመግለጫችሁን ወደ ፖለቲካ ማዕከል ውሰዱና ወይ ከባላንደራስ ጋር ወይ ከአብን ጋር ታገሉበት እንጂ መንፈስ ቅዱስ መግለጫ አይሰማም። አባቶች መሪያቸው መንፈስ ቅዱስ ስለሆነ። መልካም ቀን።